ሰላም፣ እንዴት ናችሁ? የምወዳችሁ የዛጎል ቤተሰብ፣ በዚህኛው ቪዲዮ ብዙዎች የጠየቃችሁኝን ነገር ነው ማዘጋጀው። ከተፈጥሯዊ ነገሮች ቆዳን እንዴት ማቅላት ወይንም ደግሞ ማንጣት እንችላለን፣ ጥቋቁር አለብን ላላችሁኝ ነው ያዘጋጀሁት። አብራችሁኝ ቆዩ፣ የሚጠቅመውን መረጃ ያገኛሉ። እንግዲህ ይህንን የቆዳ መንከባከቢያ ለማዘጋጀት በዋናነት የሚያስፈልገን አንድ ቲማቲም ነው። እንደምታዩት ነው፣ ቀላ ያለ ቲማቲም ነው የተጠቀምኩት። ቲማቲሙን በደንብ አድርገን እናጥበዋለን። ቲማቲም በፀሐይ ምክንያት የሚመጣ የቆዳ መበለዝን ለመከላከል እጅግ ተመራጭ ነው። በነገራችን ላይ ልክ እንደ sunscreen ያገለግላል ቲማቲም። ፀሐይ ላይ ውለን ስንመጣ ቲማቲምን ለቆዳችን ብንጠቀመው በፀሐይ ምክንያት የሚመጣ ጉዳትን ይከላከልልናል። ቆዳ እንዳይበልዝ፣ እንዳይጠቁር፣ ጥቋቁር ነጠብጣብ እንዳይወጣ ያደርግልናል ማለት ነው። ስለዚህ ይህንን የቆዳ መንከባከቢያ በምናዘጋጅበት ሰዓት ብዙውን ጊዜ ፀሐይ ላይ ለምንውል ሰዎች ወይንም ደግሞ በንፋስ በተለያየ ምክንያት ቆዳችን ለሚጠቁርብን ሰዎች ብንጠቀመው፣ ማታ ማታ ብንጠቀመው ቆዳችንን ጽድት ጥርት እንዳለ እንዲቆይ ለማድረግ ያግዛል። ቲማቲም በውስጡ ለቆዳ እጅግ አስፈላጊ ነው የሚባለውን ቫይታሚን ሲን በከፍተኛ ደረጃ የያዘ ነው። ይህም ለፊት መንከባከቢያነት፣ ለእጅ ለእግር መንከባከቢያነት፣ አጠቃላይ ለቆዳ መንከባከቢያነት ቲማቲምን ተመራጭ ያደርገዋል ማለት ነው። እንደምታዩት ቲማቲሙን ፈጭቸዋለሁ፣ እናጠለዋለን። እኔ በመፈቅፈቂያ ነው የፈቀፈቅኩት። በመፍጫ መፍጨት እንችላለን። አንድ ቲማቲም ስለሆነች ግን ዝም ብለን መፈቅፈቅ እንችላለን። ውሃውን ብቻ ስለሆነ የምንፈልገው ማለት ነው። ከፍተኛ የሆነ ውሃ የያዘ ነው ቲማቲም በውስጡ። ይህ ደግሞ የቆዳን መድረቅ ይከላከልልናል ማለት ነው። ቲማቲምን ቆዳችንን በምንቀባበት ሰዓት ቆዳችን እንዳይደርቅ moisturize ያደርግልናል። ቆዳን ሰርስሮ የመግባት ባህሪ አለው። የማራስ፣ ሰርስሮ ገብቶ ድርቀትን የመከላከል የማራስ ባህሪ አለው። ይህ ደግሞ በፀሐይ ምክንያት ቆዳችን moisturize ከሆነ በፀሐይ ምክንያት የሚመጣ ጉዳት ቆዳችንን እንዳያገኘው ቀድሞም ይከላከልልናል። ደግሞም ከተጎዳም በኋላ ለማከም ይሆነናል ማለት ነው። ቲማቲማችንን በዚህ መልኩ አዘጋጅተናል። በሁለተኛነት ለዚህ ውህድ የምንጠቀመው አነስተኛ ዝንጅብል ነው። እንግዲህ እንደምታዩት ዝንጅብሉን እንልጠዋለን። ዝንጅብል በቆዳ ላይ የሚወጣ ጥቋቁር ነጠብጣብን ለማጥፋት ተመራጭ ከሚባሉት ውስጥ ነው። ቆዳን bright እንዲሆን ያደርገዋል፣ እንዲጸዳ፣ ፍክት እንዲል የማድረግ ባህሪ ያለው። በእኛ ሀገር ብዙም ዝንጅብልን መጠቀም አልተለመደም። በውጮቹ ግን ዝንጅብልን ለቆዳ መጠቀም በጣም የተለመደ ነው። የተለያዩ ነገር ውስጥ ጨምረው ይጠቀሙታል። እንደምታዩት ነው። ዝንጅብላችንን አጥበናል። ያው እንደ ቅድሙ እንፈቀፍቀዋለን ማለት ነው። የዝንጅብሉን ውሃ ስለሆነ የምንጠቀመው። ይሄ የቆዳ መንከባከቢያችንን አንድ አዘጋጅተን ፍሪጅ ውስጥ አስቀምጠን ለአንድ ወርም ለ2 ወርም መጠቀም እንችላለን። ስለዚህ ውሃውን ነው የምንጠቀመው። ፈቅፍቀን አዘጋጅተን ውሃውን እንጠቀማለን። ሌላው ዝንጅብል በጣም ጥቅሙ ነው የሚባለው የቆዳ መሸብሸብን ይከላከልልናል። ቆዳ ያለ እድሜ እንዳይሸበሸብ ያደርግልናል። ከአይን ስር የሚወጣ፣ በተለይ በአፍ አካባቢ፣ በአይን ስር፣ በግንባር ላይ የሚወጣ የቆዳ መሸብሸብን ይከላከላል። ስራዎችን ውሃ ውስጥ የምንቆይ ሰዎች የእጅ ቆዳ ይሸበሸባል፣ ያንን ይከላከልልናል። ስለዚህ ዝንጅብል መጠቀማችን ቆዳን ያለ እድሜ እንዳይሸበሸብ፣ ውጥር ጽድት እንዲል ያደርግልናል ማለት ነው። ዝንጅብሉን ከፈቀፈቅን በኋላ በአንድ ኩባያ ውሃ እንበጠብጠዋለን። ውሃውን ስለሆነ የምንፈልገው። ከዚህ በኋላ እናጠለውና የዝንጅብሉን ውሃ ለይተን ከአሰሩ እናወጣዋለን። ዝንጅብል ሌላው ጥቅሙ ቆዳ elasticity እንዲያደርግ ያደርገዋል። የመለጠጥ ባህሪውን ስለሚጨምርለት ቆዳ በቀላሉ እንዳይሸበሸብ የሚያደርግ። ስለዚህ ዝንጅብልን የሚጠቀሙ ሰዎች ቆዳቸው ጽድት ያለና እንዳማረ ለመቆየት ያስችላቸዋል ማለት ነው። ሌላው ለዚህ ውህድ ወሳኝ ወሳኝ የሚባለው የበቆሎ ዱቄት ነው። Corn starch ዱቄት። ይሄ በነገራችን ላይ normal ኡ በቆሎ አይደለም፣ የሚፈካው በቆሎ ዱቄት ነው። የሚፈካ የምንለው በቆሎ አይደለም፣ የእሱ ዱቄት ነው። በቀጥታ ቆዳን ያጠራል፣ ያነጻል ከሚባሉት ውስጥ አንዱ የበቆሎ ዱቄት ነው። ጥቋቁር ነጠብጣብን ያጠፋል፣ ጽድት ያደርጋል፣ ቆዳን ያሳምራል ከሚባሉት ውስጥ ነው የበቆሎ ዱቄት። ሁለቱን አንድ ላይ እናዋህዳቸውና ለ5 ደቂቃ በእሳት ላይ እንጥደዋለን። ረጅም ሰዓት ማቆየት አያስፈልገንም። ለ5 ደቂቃ ብቻ ነው እሳት ላይ የምናቆየው። ትንሽ ወፈር እስኪልልን ድረስ እናቆየዋለን። Corn starch ሌላው ገራሚ የሚባለው ባህሪው antioxidant ን በውስጡ የያዘ ነው። ሌላው ደግሞ የፀሐይ መጎዳትን፣ በፀሐይ የሚመጣ መጎዳትን ቆዳን ይከላከልልናል፣ protect ያደርጋል። ከፀሐይ ቆዳን protect ያደርግልናል። ይህንን መንከባከቢያ ማታ ተቀብተን አድረን ጠዋት በምንወጣ ሰዓት ቆዳችን እንዳይጎዳ፣ የሚያገኘን ፀሐይ፣ ንፋስ፣ ማንኛውም ነገር ቆዳችን እንዳይጎዳው protect የማድረግ ባህሪ አለው። ስለዚህ ይሄ መንከባከቢያ ቆዳችንን ከማንኛውም ችግር የሚጠብቅልን ነው ማለት ነው። እንግዲህ በዚህ መልኩ ተዘጋጅቶ ወጥቷል። ከዚያም ምን እናደርጋለን? ቅድም ያዘጋጀነውን ቲማቲም እናመጣና ቀስ እያልን አብረን እናዋህደዋለን። በአንዴ አንገለብጠውም። ለመዋሃድ ትንሽ አስቸጋሪ ስለሆነ በደንብ ደግሞ መዋሃድ ስላለበት በማንኪያ እየጨለፍን ከዛ እናዋህደዋለን። ቀስ ቀስ እያልን እናዋህዳለን። ይህን ውህድ አንዴ አዘጋጅተን ፍሪጅ ውስጥ አስቀምጠን ቅድም እንዳልኳችሁ ለተወሰነ ጊዜ መጠቀም እንችላለን። ግን ውጪ ማስቀመጥ የለብንም። ግዴታ ሲቀመጥ ፍሪጅ ውስጥ ነው። በተለይ ደግሞ ቲማቲሙ አልበሰለም፣ መብሰሉም ያን ያህል አስፈላጊ አይደለም። ስለዚህ ለዚህ ውህድ ቲማቲም ብዙውን ጊዜ አይታችሁ ከሆነ ለፊታችንም እንደ scrub ለማንኛውም ነገር ስንጠቀመው ጥሬውን ነው የምንጠቀመው። ቲማቲምን መጠቀም ያለብን ብዙውን ጊዜ ጥሬውን ስለሆነ እንደ አስፈላጊነቱ የምናበስለው ነገር ይኖራል። እዚህ ላይ ግን ጥሬውን ነው የምንጠቀመው። እንግዲህ እኔ የ ginger oil ስላለኝ፣ ማለትም የዝንጅብል oil ስላለኝ የዝንጅብል oil ን ተጠቅሜያለሁ። በጣም ቆዳን ለማንጻት፣ ለማጽዳት፣ ቅድም ያልኳቸውን ጥቅሞችን ለማግኘት ይጠቅማል። ከሱፐር ማርኬቶች ውስጥ አሁን አሁን ይሸጣል የዝንጅብል oil። በውጭ ሀገር በተለይ ላላችሁ በትንሽ ገንዘብ ነው የሚሸጠው በውጭ ሀገር የዝንጅብል ዘይት። እኛ ሀገርም አሁን አሁን በአንዳንድ ሱፐር ማርኬት ውስጥ መሸጥ ጀምሯል። በሁለተኛነት የተጠቀምኩት የእርድ ዘይት ነው። እርድ እንደሚታወቀው በጣም ቆዳን ያጸዳል፣ ያጠራል ከሚባሉት ውስጥ ነው። ስለዚህ እኔ የእርድ ዘይትን ተጠቅሜያለሁ። አንድ ማንኪያ የእርድ ዘይት፣ አንድ ማንኪያ የዝንጅብል ዘይት ነው ይህንን ውህድ ለማዘጋጀት የተጠቀምኩት። እዚህ essential oil ኦች ሽታውን ደግሞ በጣም የሚያምር ያደርጉታል። ቆዳ ጽድት እንዲል ያደርጋል። እኔ ብዙውን ጊዜ እንደምለው essential oil ኦችን ቀጥታ ቆዳችን ላይ ባንጠቀማቸው ይመረጣል። ከውሃ ጋር በርዘን ብንጠቀማቸው፣ ሌላ ነገር ማዘጋጀት ካልቻልን፣ አሊያ ደግሞ እንደዚህ ከምናዘጋጃቸው ውህዶች ጋር አድርገን ነው essential oil ኦችን መጠቀም ያለብን። Essential oil የሚባሉት ብዙውን ጊዜ ኃይለኛ ናቸው። ስለዚህ ቀጥታ ቆዳችን ላይ ከመጠቀም ጥቅማቸው ከፍተኛ ነው፣ ኃይለኛ ስለሆነ አነስተኛ ነው መጠቀም ያለብን። ከእንዲህ ከውህዶች ጋር እንግዲህ አይታችኋል። ይችን አንድ ማንኪያ ቢያንስ ለወር የምንጠቀመው ክሬም ውስጥ ነው ያደረግነው። ስለዚህ ካዘጋጀነው በኋላ ይኸውላችሁ የሚያምር የክሬም መልክ ነው የያዘው። አያምርም? በጣም የሚያምር ነው የሆነው። ሽታውን በጣም ደስ የሚል ነው። ባለን እቃ፣ ክዳን ባላቸው እቃዎች ውስጥ አድርገን ፍሪጅ ውስጥ ቀዝቃዛ ቦታ ላይ እናስቀምጠዋለን። የሚያምር የቆዳ መንከባከቢያ ነው። እንግዲህ በተለይ ሴት ልጅ ራሷን መንከባከብ አለባት። እጃችንን፣ እግራችንን ይህንን ማታ ተቀብተን ብናድር ተፈጥሯዊ በሆነ ነገር ራሳችንን መከባከብ እንችላለን። እጃችንን፣ እግራችንን፣ አንገታችንን ይህንን ክሬም ተቀብተን ማደር እንችላለን። ፊታችንንም ጽድት እንዲል ተቀብተን አድረን ጠዋት የምንታጠበው ነው። ያምራል። በጣም ቆንጆ ነው። ሽታውን በጣም ደስ የሚል ነው። እንደምታዩት ነው። በሁለተኛነት እኔ እነዚህ ዝንጅብሉንና ቲማቲሙ ተፈጭቶ የቀረውን፣ ተጠሎ የቀረውን አንጥለውም። ቆዳችን scrub ያስፈልገዋል። በተለይ አሁን ይህንን ስናዘጋጅ weekend ቤት ያለንበት ሰዓት ነው የሚሆነው አደለ? ቆዳችን የሞቱ የቆዳ ሴሎችን ለማንሳት እንዲያስችለን scrub ብናደርገው ቆንጆ ነው። ስለዚህ አንድ ማንኪያ የተፈጨ ቡና ዱቄት፣ ከዛ የዝንጅብሉና የቲማቲሙን ተጨምቆ የወጣውን አድርጌበታለሁ። በአንድ ላይ በደንብ አድርገን እናዋህደዋለን። ይህ ውህድ ቆዳችን የሞቱ ቆዳ ሴሎችን አስወግደን ቆዳችን ጽድት እንዲል ለማድረግ በሳምንት አንዴ ያው scrub ያስፈልገዋል ቆዳ። አንድ ማንኪያ የወይራ ዘይት ጨምሬበታለሁ። አንድ ማንኪያ moringa oil እንጨምርበታለን። ያለንን essential oil መጠቀም እንችላለን። ለቆዳ ተስማሚ ነው የሚባለው ይሄ ቆዳን scrub ለማድረግ የሞቱ የቆዳ ሴሎችን ለማንሳት ይጠቅመናል። አንድ ጊዜ የምንጠቀመውን እንጠቀምና የተረፈንን እንደዚህ ክዳን ባለው ውስጥ አድርገን ፍሪጅ ውስጥ ማስቀመጥ እንችላለን። በነገራችን ላይ ደግሞ ቅዝቅዝ ብሎ ስንጠቀመው ለቆዳ በጣም አሪፍ ነው። የቆዳ ሴሎችን የሞቱትን ከማንሳቱም ሌላ አዳዲስ ሴሎች regenerate እንዲያደርጉ ያበረታታል። በጣም ቆንጆ የሚባል scrub ነው። አሁን እንደምታዩት በአንድ ጊዜ ለፊታችን መንከባከቢያ ማታ ተቀብተን የምናድረውም ነገር፣ በሁለተኛነት ደረጃ ደግሞ scrub ም ነው ያዘጋጀነው በአንድ ጊዜ ማለት ነው። የዛጎል ቤተሰብ፣ ቪዲዮ ከጠቀማችሁ ለሌሎችም እንዲደርስ share ና like ማድረግን አይርሱ። አብረውኝ ስለቆዩ ከልብ ከልብ ነው የማመሰግነው። አምላክ ለምድራችን ሰላም ይሁን ይበልልን።